በአሁኑ ወቅት በሀገሪቱ ከ140 በላይ የመንገድ ፕሮጀክቶች በግንባታ ሂደት ላይ ናቸው። በአጠቃላይ ከ1800 ኪሎ ሜትር በላይ ርዝመትንም ይሸፍናሉ። በሀገሪቱ በመንገድ ልማት ዘርፍ እየተከናወነ ያለው ዝርጋታ የተለያዩ አካባቢዎችን በማስተሳሰር ለምጣኔ ሀብታዊ እድገቱ ጉልህ ድርሻ እየተጫወተም ይገኛል። ከ1.2 ቢሊዮን ብር በላይ ወጪ ተደርጎበት ግንባታው እየተከናወነ የሚገኘው የኮንሶ ያቤሎ መንገድ ፕሮጀክትን ጨምሮ በሁሉም የመንገድ ልማት ዘርፎች ላይ ለወጣቶች የተፈጠረው የስራ እድልም የዚህ ድርሻ ማሳያ ነው።
በአሁኑ ወቅት በሀገሪቱ ግንባታቸው እየተከናወኑ የሚገኙ የመንገድ ፕሮጀክቶች ከ500 ሺህ በላይ የሚሆኑ የሀገሪቱ ዜጎች ቋሚና ጊዜያዊ የስራ እድልን ፈጥረዋል። ይህ የያቤሎ ኮንሶ የመንገድ ፕሮጀክትም ከ500 ለሚበልጡ ዜጎች ቋሚና ጊዜያዊ የስራ እድልን ፈጥሯል። ስምን ማን ልበል?
ታሪኩ ተከሰባለሁ። የመጣሁት ከዚህ አካባቢ ነው። የዚህ አካባቢ ተወላጅ ነኝ። ይህ ፕሮጀክት ለእኔ የተሻለ እድል ፈጥሯል። የገቢ ምንጭም እንዲጨምር አድርጎልኛል። የተሻለ አስፋልት እውቀትም ያገኘሁበት ፕሮጀክት ነው። ወደፊትም የራሴ ፕሮጀክት ሌላ ፕሮጀክት ላይ በማናጀርነት ማገልገል የሚችልበት አጋጣሚ ተፈጥሮልኛል።
107 ኪሎ ሜትር ርዝመት ያለውና የደቡብና ኦሮሚያ ክልሎችን የሚያስተሳስረው የኮንሶ ያቤሎ የመንገድ ፕሮጀክት በአሁኑ ወቅት ከ33% በላይ ግንባታው ተጠናቋል። በ3 ዓመት ከ5 ወር ጊዜ ውስጥ ሙሉ ለሙሉ እንደሚጠናቀቅ የሚጠበቀው ፕሮጀክቱ በቻይናው CTCEG ኩባንያም እየተገነባ ይገኛል።
የመንገድ ፕሮጀክቱ ያለውን ሁለንተናዊ ፋይዳ በመረዳት የአካባቢው ሕዝብና መንግስት እያደረገልን ያለው ድጋፍ ታላቅ ነው። ስለሆነም በፈጸምነው የኮንትራት ውል መሰረት በተገቢው ጊዜና የጥራት ደረጃ ሰርተን እንደምናስረክብ ላረጋግጥላችሁ እወዳለሁ።
ይህ ፕሮጀክት በተለይ ለኮንሶና አጎራባች አካባቢዎች ዘመናዊ የትራንስፖርት አገልግሎት በመስጠት ለከተሞች የእርስ በርስ ትስስርና ለሀገራዊ የኢኮኖሚ መዋቅራዊ ሽግግሩም ትልቅ አስተዋጽኦ እንደሚኖረው ይጠበቃል።
የኦሞ ኩራዝ የስኳር ልማት ፕሮጀክት በግንባታ ሂደት ላይ ነው የሚገኘው። ይህ የግንባታ ሂደት ተጠናቆ ምርቱን በሚጀምርበት ወቅት የስኳር ልማት ምርቱን ወደ ተለያዩ የሀገሪቱ ክፍሎች ከማድረስ አኳያ በዋነኛነትም በያቤሎ ኮንሶ መንገድ በመጠቀም ወደ ሞያሌ ከዛም አልፎ ወደ ውጭ ገበያ በማድረስ ረገድ የዚህ መንገድ ጠቀሜታ እጅግ ከፍተኛ ነው። ለቱሪስቶችም እንቅስቃሴ ምቹ ሁኔታውን የሚፈጥረው።
ከ300 ሺህ በላይ ነዋሪዎች የሚገኙበት የኮንሶ ወረዳ ከዚህ በፊት በ2003 ዓመተ ምህረት በባህላዊ መልክዓ ምድር አቀማመጡ በዩኔስኮ የዓለም ቅርስ ተመዝግቧል። እናም የበርካታ ቱሪስቶች መዳረሻ ሆኗል። የዚህ ወረዳ ዋና ከተማ ካራትን በአዲስ አበባ ወላይታ ሶዶ አርባ ምንጭ እንዲሁም በጂንካ እስከ ኦሞ ኩራዝ ፋብሪካ ድረስ የሚያስተሳስሯት የመሰረተ ልማት አውታር ዝርጋታዎች ተከናውነውላታል። በአሁኑ ወቅት ግንባታው እየተከናወነ የሚገኘው የኮንሶ ያቤሎ የመንገድ ፕሮጀክትን ከተማዋ እስከ ኬንያ ሞያሌ ድረስ እንድትተሳሰር የሚያስችላት ይሆናል።